ለወራት ያህል ስሙ ከሊቨርፑል ጋር ሲያዝ የነበረው ስዊድናዊው ድንቅ አጥቂ አሌክሳንደር ኢሳቅ በመጨረሻም የሊቨርፑል ተጫዋች ለመሆን ተቃርቧል። ሊቨርፑሎች 130 ሚሊዮን ፓውንድ ወጪ የሚያደርጉ ሲሆን ተጫዋቹ በዛሬው ዕለት የሕክምና ምርመራውን የሚያደርግ ይሆናል። ዝውውሩ እንዲሳካ የኒውካስል ባለቤት ያሲር አልሩማያን ኢሳቅ እንዲሸጥ ትዕዛዝ አስተላልፈዋል። ተጫዋቹ ወደ ሊቨርፑል የሚያደርገውን ዝውውር እንዲያጠናቅቅም ባለቤቱ አልሩማያን ትልቅ አስተዋጽኦ እንዳደረጉ የተነገረ ይገኛል። አሌክሳንደር ኢሳቅ በእንግሊዝ እግር ኳስ ታሪክ በከፍተኛ ክፍያ የተዘዋወረ ቀዳሚው ተጫዋች መሆንም ችሏል። በሊቨርፑል ቤት የሚያቆየውን የ6 ዓመት ኮንትራትም በዛሬው ዕለት የሚፈራረም ይሆናል። ከሊቨርፑል ዜና አልወጣንም። ሊቨርፑሎች ማርክ ገሂንም ከክሪስታል ፓላስ ለማስፈረም ተቃርበዋል። ተጫዋቹ ሊቨርፑልን መቀላቀል እንደሚፈልግ በድጋሚ ለክለቡ ኃላፊዎች አሳውቋል። ገሂ ወደ ሊቨርፑል ሲመጣ ጆ ጎሜዝ ደግሞ ኤሲ ሚላንን ሊቀላቀል የሚችልበት እድል ሰፊ እንደሆነ ተሰምቷል። የፓላሱ አሰልጣኝ ኦሊቨር ግላስነር የማርክን ተተኪ ካገኘን ተጫዋቹን እንደምንሸጥ ከፓላስ ኃላፊዎች ጋር ተነጋግሬያለሁ ሲሉ ገልጸዋል። የተለየ ነገር ካልተፈጠረ ማርክ ገሂ የሊቨርፑል ተጫዋች መሆኑ የሚቀር አይመስልም። በዛሬው ዕለት ሊቨርፑላውያን ሁለቱን ተጫዋቾች አሌክሳንደር ኢሳቅንና ማርክ ገሂን እንደሚያስፈርሙ ታውቋል። ቼልሲዎች በመጨረሻም ሊያም ደላፕ መጎዳቱን ተከትሎ ማርክ ጉዩን በውሰት ከሰጡበት ሰንደርላንድ መልሶ ማምጣት ችለዋል። የሰንደርላንድ ኃላፊዎች በቼልሲ ውሳኔ ብስጭታቸውን ገልጸዋል። የባየርን ኃላፊዎች ጃክሰንና ወኪሉ ወደ ለንደን እንደሚመለሱ ግልጽ አድርገዋል። ቼልሲ ጃክሰንና ማርክ ጉዩን በድጋሚ ለመመለስ አቅደዋል። በዛሬው ዕለት አዳዲስ ነገሮች ይኖራሉም ተብሏል። ፈርሚን ሎፔዝ በባርሴሎና ይቆያል የሚል መረጃ መውጣት ጀምረዋል። በአሁኑ ሰዓት የቼልሲ ኃላፊዎች እቅድ ጉዩንና ጃክሰንን መመለስ እንደሆነ ተሰምቷል። ማንቸስተር ዩናይትድ ኤሚሊያኖ ማርቲኔዝን ለማስፈረም ተቃርቧል። ትናንት ክለቡ ቪላ በተሸነፈበት ጨዋታ በቋሚነት ያልተሰለፈውና በቡድን ውስጥ ያልነበረው ማርቲኔዝ ዩናይትድን መቀላቀል እንደሚፈልግ ገልጿል። ምናልባት ጃደን ሳንቾ የዝውውሩ አካል ሆኖ አስቶን ቪላን ሊቀላቀል የሚችልበት እድል እንዳለ ተሰምቷል። በዛሬው ዕለት የሁለቱ ክለብ አመራሮች ውይይት ያደርጋሉ ተብሏል። ኡናይ ኤምሪም ማርቲኔዝ ውሳኔውን እናከብራለን ብለዋል። ማንቸስተር ዩናይትዶች ላሜንስንና ማርቲኔዝን ሁለቱን ካልሆነ ኤሚሊያኖ ማርቲኔዝን እንደሚያስፈርሙ እየተነገረ ይገኛል። ከማንቸስተር ዩናይትድ ዜና ሳንወጣ ዩናይትዶች የ24 ዓመቱን ተከላካይ አማካይ የሆነውን የስቱትጋርቱን ኮከብ አንጀሎ ስቲለርን ለማስፈረም ለስቱትጋርት ኃላፊዎች ጥያቄ አቅርበዋል። 40 ሚሊዮን ዩሮ ለመክፈል ፍላጎት እንዳላቸውም ተሰምቷል። ነገር ግን ከጀርመን የሚወጡት መረጃዎች እንደሚያሳዩት ተጫዋቹ በስቱትጋርት የሚቆይበት እድል ሰፊ ነው። ነገር ግን እስከ ዝውውሩ መጠናቀቂያ ድረስ የሚፈጠረውን ማየት ነው የሚሉ ዜናዎች መውጣት ጀምረዋል። ጣሊያናዊው ግብ ጠባቂ ጂያንሉጂ ዶናሩማ ማንቸስተር ሲቲ ለመቀላቀል ተቃርቧል። በተጫዋቹና በክለቡ መካከል በግል ጉዳዩ ዙሪያ ከስምምነት ተደርሷል። ከዚህ ጋርም ተያይዞ የተጫዋቹ ወኪል ኤንዞ ራዮላ ዛሬ የተለየ ቀን ይሆናል ሲል ገልጿል። ኤደርሰን ሞራይስ የተርኪውን ክለብ ጋላታ ሰራይ ለመቀላቀል መቃረቡን ተከትሎ ዶናሩማ ወደ ማንቸስተር ሲቲ የሚያመራበት እድል ከፍተኛ መሆኑ ተገልጿል። አርሰናል የሂንካፔን ዝውውር በዛሬው ዕለት የሚያጠናቅቁ ይሆናል። ኢኳዶሪያዊ የመሃል ተከላካይ ፒዬሮ ሂንካፔ የባየር ሌቨርኩሰንን ደጋፊዎች ተሰናብቷል። ከሰዓታት በኋላ በለንደን በመገኘት የሕክምና ምርመራውን አካሂዶ በይፋ የአርሰናል ተጫዋች ይሆናል ማለት ነው። ከአርሰናል ዜና ሳንወጣ መድፈኞቹ ፋቢዮ ቪዬራን በውሰት ውል ወደ ጀርመኑ ክለብ ሃምቡርግ ለመላክ አቅደዋል። ሳምፒ ሎኮንጋን ደግሞ በቋሚነት ለመሸጥ ፍላጎት እንዳላቸው ተሰምቷል።